سناء تروي حديثا مريقا وضياء.
بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ونصلي ونسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، أحييكم بتحية الإسلام ألا وهي السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. إن شاء الله በመጀመሪያ ራሴን በማስተዋወቅ እጀምራለሁ። ኡስታዝ መንሱር ሐሰን የኢትዮ የመኒ የባህል ሕክምና ሐኪምና ዋና ስራ አስኪያጅ ነኝ። ዛሬ በአላህ ፈቃድ ላቀርብ የፈለኩት ርዕስ ዓለም አልጅን ወሸያጢን የሚል ርዕስ ነው። ዓለም አልጅን ወሸያጢንን ልመርጥበት የፈለኩት ምክንያት አላህ ስብሓንሁ ወተዓላ አባታችንን አደምን ከፈጠረ ጊዜ ጀምሮ ጦርነቱን በበኒ አደም እንዲሁም በአባታችን አደም እንዲሁም በበኒ አደም ላይ ጦርነቱን ከፍቶ እየተዋጋ ይገኛል። የሰው ልጅ ደግሞ ይሄ ግልጽ የሆነ የአላህንና የራሱንም ጠላት የሆነውን ጅንንም ሆነ ሸይጣንን እንዴት መጠበቅ እንደሚችል ለማሳወቅና ከሱ ተንኮልም ተጠብቆ አላህ ስብሓንሁ ወተዓላ ባዘዘው ትእዛዝ ተከትሎ ነገ የውመል ቂያማ ከሚፈራው ነገር አላህ ስብሓንሁ ወተዓላ ነፃ አድርጎት የተዘጋጀለትን ጀነትን እንዲቋደሳት ወይንም እንዲገባ ስል ነው ይህን ፕሮግራም እንትን ያልኩት። እንግዲህ በዚህ ፕሮግራም ላይ ብዙ ነገሮችን እንዳስሳለን። አብዛኛው ህብረተሰብ አያውቀውም። የማያውቀው ነገር ስለሆነ የተወሰነ ከፊሉን ነገር ነው የሚያውቀው። አብዛኛው ስለ ጅን፣ ስለ ሸይጣን የተለያየ የሆነ አመለካከት አለው። ስለዚህ ጅን ምንድነው? አስላቸው ምንድነው? ከመጀመሪያ ጀምረን ያው ለማየት እንሞክራለን ኢንሻአላህ። ጅን ብሎ ማለት ምንድነው? ስያሜውስ ምንድነው? ለምንስ ጅን ተባሉ የሚለውን ነገርም እናያለን። አስላቸውንም እናያለን። አስላቸው ማለት አፈጣጠራቸው ምን እንደሚመስል ለማየት እንሞክራለን ኢንሻአላህ። የጅኖችና የሸይጣኖች ዓለም ከሰው ልጅ ዓለም ከሚኖርበት እንዲሁም ደግሞ የመላኢካዎች ዓለም የተለየ ዓለም ነው። እሱ ራሱ ዓለመል ኢንሳን ራሱን የቻለ አንድ ዓለም ነው። ዓለመል መላኢካ ራሱን የቻለ አንድ ርዕስ ነው፣ አንድ እንትን ነው። ዓለመል ጅን ደግሞ ራሱን የቻለ ዓለመ ሳሊስ ነው። እና ኢንሻአላህ ከመጀመሪያው ጀምሮ ለማየት እንሞክራለን። ጅን ማለት ምንድናቸው? አስላቸው ምንድነው? ይዋለዳሉ፣ ይራባሉ፣ እንዲሁም ደግሞ ይበላሉ፣ ይጠጣሉ፣ ይሞታሉ፣ የሰው ልጅን እንዴት ያጠቃሉ የሚለውን ነገር በዝርዝር ኢንሻአላህ ለማየት እንሞክራለን። ኢንሻአላህ ተዕሪፉን ወበያን መልጅን፣ ጅን ማለት ምንድነው? አልጅኑ ዓለሙል አኸር ገይረ ዓለም አልኢንሳን ወዓለም አልመላኢካ። የጅኖች ዓለም ሌላኛው ዓለም ማለት ነው። የሰው ልጆች ዓለም ወይንም የመላኢካዎች ዓለም ራሱን የቻለ አንድ ዓለም ሲሆን ዓለም አልጅን ደግሞ ራሱን የቻለ አንድ ዓለም ነው። በይነሁም ወበይነ አልኢንሳን ቀድረ ሙሽተሪኩን ሚን ሐይሱ ልኢትሳፉ ቢሲፈት አልዐቅል ወልኢድራክ። እንግዲህ ጅንንና የሰው ልጅን የሚያገናኛቸው የተለያየ ነገሮች አሉ። እነሱን የሚያመሳስላቸው ብዙ ነገሮች አለ። ያስተነትናሉ፣ አቅል አላቸው፣ ኸይርን ከሸር የመለየት እንትን አላቸው፣ የመምረጥም ችሎታው አላቸው። አንድን ነገር ላይ ደግሞ የፈለጉት ነገር ላይ የመድረስ ችሎታም አላህ Subhanahu Wa Ta'ala ሰጥቷቸዋል። ወሚን ሐይሱ አልቁድራ አላ እኽትያሪ ጠሪቅ አልኸይር ወሸር። እንግዲህ የኸይር መንገድን የሸር መንገድንም የመምረጥ ችሎታምንም አላህ Subhanahu Wa Ta'ala ሰጥቷቸዋል።
እዚህ ጋር የሰው ልጅም ኸይርን ነገር ከሸር የሚለይበት አላህ ስብሓነሁ ወተዓላ አቅል ሰጥቶታል። እዚህ ጋር ያመሳስላቸዋል። ወዩኻሊፉነ አልኢንሳን ፊ ኡሙሪ አሀሚሃ አን አስለ አልጃን ሙኻለፉን ሊአስል አልኢንሳን። ትልቁና ዋነኛው የሰው ልጅ ከጅኖች የሚለይበት ትልቁ ነገር ምንድነው? አፈጣጠራቸው ወይንም መሰረታዊ ሁኔታቸው ይለያያል ማለት ነው። ወሰሙ ጅነን፣ ጅን ተብሎ የተጠሩበት ወይንም የተሰየሙበት ምክንያት ምንድነው? ሊጅቲናኒህም አይ እስቲታሪህም አኒል ዑዩን፣ ከሰው ልጅ እይታ የተሰወሩ በመሆናቸው ጅን የሚል ስያሜ ተሰጥቷቸዋል። አላህ ስብሓነሁ ወተዓላ ይህንን አስመልክቶ ሱረቱል አዕራፍ ላይ እንዲህ ይለናል፣ ኢነሁ የራኩም ሁወ ወቀቢሉሁ ሚን ሐይሱ ላ ተረውነሁም። አላህ ስብሓነሁ ወተዓላ እሱ ጅን ኢነሁ የራኩም እርሱ እኮ ያያችኋል፣ ሁወ ወቀቢሉሁ እርሱና የእሱ ጭፍራዎቹ ጓደኞቹ ማለት ነው። ሚን ሐይሱ ላ ተረውነሁም እናንተ በማታዩት መልኩ ጅን እናንተን ያያችኋል በማለት አላህ ስብሓነሁ ወተዓላ ይገልጸናል። ስለዚህ ጅኖች እኛን ያዩናል፣ እኛ ግን እነሱን የማየት አቅሙም ችሎታውንም አላህ አልሰጠንም። እነሱ ግን ኸይሩን ከሸር የመምረጥ ችሎታ አላህ ስብሓነሁ ወተዓላ ሰጥቷቸዋል። እንዲሁም ደግሞ የሰው ልጅን የማየት ቀድርን ወይንም ችሎታን አላህ ስብሓነሁ ወተዓላ አጎናጽፏቸዋል። አላህ ስብሓነሁ ወተዓላ ለዚህም ነው ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ያለው። ጅንንም ሆነ የሰው ልጅን አልፈጠርኩም እኔን ብቻ እንዲገዙኝ በማለት አላህ ስብሓነሁ ወተዓላ ይገልጽልናል። ስለዚህ ማዕሙሩን ናቸው፣ መንሕዩን ናቸው። አላህ ስብሓነሁ ወተዓላ የሚያዛቸው፣ አላህ ስብሓነሁ ወተዓላ የሚከለክላቸው መኽሉቆች ናቸው፣ ፍጡሮች ናቸው። ኢንሻአላህ የተወሰነ ስለ ጅኖች ይሄን ያህል ካልን አስለሁም አፈጣጠራቸው ምን ይመስላል፣ ጅኖች አፈጣጠራቸው ምን ይመስላል የሚለው ነገር ለማየት እንሞክራለን ኢንሻአላህ። አስለሁም አኽበረና አላሁ ጀለ ወዐላ አነ አልጅነ ቀድ ኹሊቁ ሚን ናር። አላህ ስብሓነሁ ወተዓላ ልቅና የተገባው ጌታችን ፈጣሪያችን አላህ ስብሓነሁ ወተዓላ ጅኖች ከእሳት እንደተፈጠሩ ይነግረናል። ይህንንም በአስረጅነት አላህ በቁርአን እንደዚህ ይለናል፣ ወልጃነ ኸለቅናሁ ሚን ቀብሉ ሚን ናር ሰሙም። ሱረቱል ሒጅር ላይ አላህ ስብሓነሁ ወተዓላ ጅኖችን እንደፈጠራቸው ይገልጽልናል። ጅኖችም የተፈጠሩት ሚን ናር ሰሙም መርዛማ ከሆነች እሳት ነው የፈጠርናቸው ይላል አላህ ስብሓነሁ ወተዓላ። ሚን ናር ሰሙም አይ በጣም የምታቃጥልና ኃይለኛ ከሆነችዋ ከእሳቷ ክፍል ነው የፈጠርናቸው በማለት አላህ ስብሓነሁ ወተዓላ ይነግረናል። ወፊ ሱረት ራህማን አላህ ስብሓነሁ ወተዓላ በሱረቱ ራህማን ተቀጣጣይ ከሆነችዋ አሳማሚ ከሆነችዋ እሳት ማሪጅ ሚን ናር አይ ጠረፉል ሐብ ማለት ነው፣ ወይንም ጫፏ ላይ ያለችው የእሳቷ ክፍል አቀጣጣይዋ የሆነችው የእሳቷ ክፍል በማለት አላህ ስብሓነሁ ወተዓላ ይገልጽልናል። ወቀድ ቃለ ኢብን አባስ ወኢክሪማ ወሙጃሂድ ወልሐሰን ወገይሪ ዋሂድን ፊ ቀውሊሂ ማሪጅ ሚን ናር ጠረፈ ልሐብ። እነዚህ ሁሉ ማሪጅ ሚን ናር ብሎ ማለት ጫፍ ላይ የምትገኘው የእሳት ክፍል አቀጣጣይዋ መርዛማዋ የሆነችዋ የእሳት ክፍል ከዛ እንደተፈጠረ ይነግሩናል። ወፊል ሐዲስ ይህንን ደግሞ የጅንን አፈጣጠርን አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይሉናል። ወፊል ሐዲስ አለዚ አኽረጀሁ ሙስሊም አን ዓኢሻ አን ነቢይ ሰለላሁ ዐለይሂ ወሰለም ቃል خلقت الملائكة من نور وخلق الجان من نار وخلق آدم مما وصف لكم። ረሱል ሰለላሁ ዐለይሂ ወሰለም መላኢካዎች ከኑር እንደተፈጠሩ ይናገራሉ። ጅን ደግሞ አላህ ስብሓነሁ ወተዓላ ከእሳት እንደተፈጠረ ይገልጽልናል። ወኹሊቀ አደም ሚማ ወሰፈ ለኩም። ከዚህ በፊት እንደተብራራላችሁ አላህ ስብሓነሁ ወተዓላ አባታችንን አደም ከአፈር ወይንም ከጭቃ እንደፈጠረው ነግረውናል። ስለዚህ የጅን አፈጣጠር መርዛማ ከሆነች እሳት አላህ ስብሓነሁ ወተዓላ እንደፈጠረው ይነግረናል። መታ ኹሊቁ፣ ጅኖች መቼ ነው የተፈጠሩት ነው። لا شك أن خلق الجن متقدم على خلق الإنسان لقوله تعالى። ምንም ጥርጣሬ የለንም ጅኖች ከሰው ልጆች በፊት መፈጠራቸውን አላህ ስብሓንሁ ወተዓላ በቁርአኑ ይነግረናል። ولقد خلقنا الإنسان من صلصال من حمأ مسنون والجان خلقناه من قبل من نار السموم። አላህ ስብሓንሁ ወተዓላ والجان خلقناه من قبل أي قبل الإنسان ማለት ነው። አላህ ስብሓንሁ ወተዓላ ጅንን ከሰው ልጆች በፊት ነው አላህ ስብሓንሁ ወተዓላ የፈጠረው ማለት ነው። አላህ ስብሓንሁ ወተዓላ የሰው ልጆችን አፈጣጠርን አስመልክቶ ولقد خلقنا الإنسان من صلصال ከሚንቋቋ ከሆነ ሸክላ ወይንም ከአፈር እንደተፈጠረ አላህ ስብሓንሁ ወተዓላ ይነግረናል። የተቦካ ጭቃ ነው። ያም ደግሞ ሲደርቅ ወደ ሸክላነት ተቀይሮ የሚንቋቋ የሆነ ድምፅ ያለው ነገር ከዛ እንደተፈጠረ አላህ ስብሓንሁ ወተዓላ ይነግረናል። ጅኖችን ደግሞ ከሰው ልጆች በፊት መርዛማና አሳማሚ ከሆነች እሳት አላህ ስብሓንሁ ወተዓላ እንደፈጠረው ይገልጽልናል። فقد نص في الآيات أن الجان مخلوق قبل الإنسان። አላህ ስብሓንሁ ወተዓላ ጅኖችን ከሰው ልጆች በፊት እንደፈጠራቸው ይህ የቁርአን አያ ይነግረናል። እንግዲህ ጅኖች አላህ ስብሓንሁ ወተዓላ ከሰው ልጆች በፊት ነው የፈጠራቸው። የራሳቸው የሆነ ቀድርም ሰጥቷቸዋል። የራሳቸው የሆነ ችሎታም ሰጥቷቸዋል። እነዚህ ጅኖች ደግሞ በአረቦች ዘንድ የተለያየ ስያሜዎችን አላቸው። أسماء الجن في لغة العرب፣ በአረቦች ዘንድ ጅኖች የተለያየ ስያሜ አላቸው። قال ابن عبد البر الجن عند أهل الكلام والعلم باللسان على مراتب فإذا ذكروا الجن خالصا قالوا جني። ጅንን ብቻውን ለመግለጽ በሚፈልጉበት ጊዜ አረቦች ጅንይ በማለት ይገልጹታል። فإذا ذكروا الجن خالصا قالوا جني فإذا أرادوا أنه مما يسكن مع الناس قالوا عمار والجميع عمار። እንግዲህ ጅኖችን ከሰው ጋር ይኖራሉ። ከሰው ጋር የሚኖሩትን ጅኖችን ምን በማለት ይጠሯቸዋል? አማር በማለት አረቦች ዘንድ ይጠራሉ። فإن كان مما يعرض للصبيان قالوا أرواح። ከህፃናቶች ጋር የጅኖችን ተወሱፍ ለመናገር ሲፈልጉ አርዋህ በማለት ይገልጹታል። فإن حبث وتعرض قالوا شيطانا። በመጥፎ ተንኮልና በመጥፎ ተግባሩ ወይንም የሰው ልጅን በማጥቃት በመጥፎ ነገር ከወሰፉት ምን ይሉታል? شيطانا الذين لا خير له ማለት ነው። ምንም ኸይር ነገር የሌለው ጅን በመባል ይታወቃል። فإن حبث وتعرض قالوا شيطانا فإن زاد أمره على ذلك وقوي أمره قالوا عفريت። ዕፍሪት ማለት የጅኖች የበላይ ጠንካራው በተንኮልም በተለያየ ነገር የታወቀው ዕፍሪት ይባላል። ሌሎችም ስያሜዎች አሉ። ማሪድም በማለት ይታወቃሉ። ሽንት ቤት ላይ የሚቀመጡት ደግሞ ኹቡሶች በመባል ይታወቃሉ። የተለያየ አስማዎችን ይዘው ነው የምናገኛቸው። እና በአጠቃላይ ጅኖችን በምናያቸው ጊዜ መኽሉቅ ናቸው። የተለያየም ስያሜ አላቸው። አስላቸውም ደግሞ ከእሳት እንደተፈጠሩ አላህ ስብሓነሁ ወተዓላ ይገልጽልናል። መላኢካዎች ከኑር እንደተፈጠሩም ይገልጽልናል። እንዲሁም ደግሞ ጅኖች ከእሳት እንደተፈጠሩ የሰው ልጅ ደግሞ ከጭቃ ወይንም ከአፈር እንደተፈጠረ ይነግረናል። ስያሜዎችን የተለያየ ስያሜዎች አላቸው። እነዛ ስያሜዎች ደግሞ እንደየተግባራቸውና እንደየሁኔታቸው የሚሰየም የስያሜ አይነት ነው። ኢንሻአላህ ከጥቂት እረፍት በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ኢንሻአላህ ተመልሰን መጥተናል። አሁን የምናየው አስናፈል ጅን። አስናፈል ጅን የጅኖችን አይነት ረሱል ሰለላሁ ዐለይሂ ወሰለም በሶስት ከፍለው አይተዋቸዋል። እነዛንም በሶስት የተከፈሉት የጅን አይነቶች ምን እንደሚመስሉ ለማየት እንሞክራለን። የቁሉ ረሱሉ ሰለላሁ ዐለይሂ ወሰለም ፊ ሀዛ አልጅኑ ሰላሰቱ አስናፍን፣ ጅኖች ሶስት አስናፍ ወይንም በሶስት ተከፍለው እናያቸዋለን። ፈሲንፉን የጢሩ ፊል ሐዋ፣ የመጀመሪያው የጅን ክፍሎች ሐዋ ወይንም አየር ላይ የሚበሩ የጅን አይነቶች ናቸው። በተለያየ አይነት መልኩ ራሳቸውን shape የማድረግም አቅም አላቸው። Smoky ይሆናሉ፣ እንደ ጭስም ይሆናሉ፣ እንደተለያየ ነገር እንደ ጉምም ሆኖ ሊመጡ ይችላሉ። በተለያየ አይነት አህዋል አየር ላይ የሚበሩ የጅን ዘሮች አሉ። ሁለተኛዎቹ ደግሞ وصنف حيات وكلاب፣ ሁለተኛው የጅን አይነቶች ደግሞ እባብና ውሻ በመምሰል ከኛው ጋር ይኖራሉ። ራሳቸውን ወይንም ይዘታቸውን ወይንም shape ኣቸውን በመቀያየር ከኛ ጋር የሚኖሩ እባብና ውሻ በመምሰልም የሚኖሩ አሉ። وصنف يحلون ويطعنون رواه الطبراني والحاكم والبيهقي في أسماء والصفات بإسناد صحيح صحيح الجامع። እንግዲህ ሶስተኞቹ ደግሞ በተለያየ አይነት አህዋል ምድር ላይ የሚንቀሳቀሱ የጅን አይነቶች ናቸው። በተለያየ በትናንሽ ነገር ሆነው እንደ ጉንዳንም እንደ በረሮም እንደተለያየ አይነት ነገር ሆነው የሚኖሩ የጅን አይነቶች አሉ፣ ራሳቸውን በመቀያየር ማለት ነው። ስለዚህ ጅኖችን አናያቸውም እኛ፣ እነሱ ግን ያዩናል። ራሳቸውን ደግሞ የመቀያየር ደግሞ ቀድሩን ደግሞ አላህ Subhanahu Wa Ta'ala ሰጥቷቸዋል። ላ መጃለ ሊተክዚብ ቢዓለም አልጅን፣ ዓለም አልጅን እንዳለ ምንም ልናስተባበር አንችልም በዚህ ጉዳይ ላይ። ለምን አላህ Subhanahu Wa Ta'ala ጅኖች መኖራቸው፣ ጅኖች መፈጠራቸውን፣ ጅኖች ማዕሙር መሆናቸውን፣ የሚታዘዙ የሚከለከሉ መሆናቸውን አላህ Subhanahu Wa Ta'ala በተለያየ ሁኔታ ነግሮናል። ረሱልም ሰለላሁ ዐለይሂ ወሰለም ነግሮናል። ወቃየቱን አደሙል ዕልሚ ለይሰ ደሊለን፣ አለማወቅ መረጃ ሊሆነን አይችልም። ስለዚህ ላ ተክዚበ ሊዓለም አልጅን፣ በዓለም አልጅን ወይንም በጅኖች ዓለም ወይንም በጅኖች ዓለም መኖር ምንም ነገር ማስተባበል አንችልም። አለማወቃችን ደግሞ ለኛ መረጃ ሊሆነን አይችልም። አላህ Subhanahu Wa Ta'ala በል ከዘቡ ቢማ ለም ዩሒጡ ቢዕልሚሂ፣ እንግዲህ ምንም ነገር በማናቀው ነገር ማስተባበል እንደሌለብን አላህ Subhanahu Wa Ta'ala ያስጠነቅቀናል። ዒልሙል ገይብ የአላህ Subhanahu Wa Ta'ala ብቻ ነው መሆን መቻል ያለበት ማለት ነው። والقول الحق أن الجن عالم ثالث ليس عالم الملائكة والبشر وأنهم مخلوقات عاقلات واعيات مدركة ليسوا بأعراض ولا جراثيم። እንግዲህ ጅኖች ማለት ያው ምንም የምናስተባብለውም ነገር የለም። እነሱ ዓለም አልመላኢካ ወይንም ዓለም አልኢንሳን ራሱን የቻለ ዓለም እንዳለው ሁሉ ጅኖችም የራሳቸው ዓለም አላቸው። አላህ Subhanahu Wa Ta'ala የፈጠራቸው መክሉቅ ናቸው፣ አቂል ናቸው፣ የሚያስተነትኑ ትክክለኛ እንትን ያላቸው ዋዒ ናቸው። የፈለጉትን ደግሞ መድረስ የሚችሉም ናቸው አላህ Subhanahu Wa Ta'ala ሲፈጥራቸው ማለት ነው። النصوص القرآنية والحديثة كقوله تعالى፣ እንግዲህ የተለያየ የቁርአን መረጃዎችና ሐዲሳዊ መረጃዎችን እናገኛለን። ከቀውሊህ ተዓላ አላህ Subhanahu Wa Ta'ala في سورة الجن قل أوحي إلي أنه استمع نفر من الجن فقالوا إنا سمعنا قرآنا عجبا يهدي إلى الرشد فآمنا به ولن نشرك بربنا أحدا። قل أوحي إلي أنه استمع نفر من الجن ይላል አላህ Subhanahu Wa Ta'ala። በላቸው ያ ሙሐመድ ረሱል ሰለላሁ ዐለይሂ ወሰለም እየቀሩ እያለ የጅን ጭፍራዎች ከበው ያንን ረሱል ሰለላሁ ዐለይሂ ወሰለም ሲቀሩት የነበረውን ሱረቱ ረህማንን አዳመጡ። ካዳመጡ በኋላ ተመልሰው ለጓደኞቻቸው ወይንም ለጭፍሮቻቸው ያሉትን ነገር የተነጋገሩትን ነገር አላህ Subhanahu Wa Ta'ala ለረሱል ሰለላሁ ዐለይሂ ወሰለም ሲገልጽላቸው ቁል ኡሂየ ኢለየ በላቸው ያ ሙሐመድ በእኔ ላይ ወህይ ወርዶልኛል ብለህ ንገራቸው። ኢለየ አነሁ እስተመዐ ነፈሩ ሚነል ጅን የተወሰኑ የጅን ጭፍራዎች እስተመዕ አዳመጡ። ምንድነው ያዳመጡት? እስተመዕ ሚነል ጅን ያዳመጡትም ቁርአን ነው፣ ሌላ ነገር አይደለም ያዳመጡት ማለት ነው። ያ ያዳመጡት ቁርአን ደግሞ የህዲ ኢለ ሩሽድ ወደ ቀጥተኛው መንገድ የሚመራ የሆነ ቁርአን ነው ያዳመጥነው አሉ። የህዲ ኢለ ሩሽድ ፈአመና ብሂ በዛ ነገር ላይ አመንበት አሉ። ለአላህ Subhanahu Wa Ta'ala አህድ ገቡ ማለት ነው።
እጃቸውን እስተስለሙ ሊላህ ሱብሓነሁ ወተዓላ ማለት ነው። ለአላህ እጃቸውን ሰጡ እነዛ ጅኖች ማለት ነው። ከዚህ የምንረዳው ምንድነው? ጅኖች አሉ ሳሚዕ የሆኑ አቂል የሆኑ የሚያስተነትኑ። ይህ ቁርአን ረሱል ሰለላሁ ዐለይሂ ወሰለም ሲቀሩት የነበረው ቁርአን ትክክለኛ ወደ ትክክለኛ መንገድ የሚጣራ የሆነ ሩሽድ ያለበት ቅናቻ ያለበት መንገድ መሆኑን እነሱም ራሳቸው መሰከሩ። ከዚህ ምን እንረዳለን? ጅኖች መስማት የሚችሉ ማስተንተን የሚችሉ ጥሩን ከመጥፎ መለየት የሚችሉ እንደ ሰው አቅል ያላቸው መሆኑን ከዚህ እንረዳለን ማለት ነው። አላህ Subhanahu Wa Ta'ala በሌላ ወአነሁ ካነ ሪጃሉን ሚነል ኢንስ የዑዙነ ቢሪጃል ሚነል ጂን ፈዛደሁም ረሀቃ ይላል አላህ Subhanahu Wa Ta'ala። እንግዲህ አላህ Subhanahu Wa Ta'ala ጅንንም ሆነ ኢንስን የፈጠረው አላህ Subhanahu Wa Ta'ala እሱን ብቻ ሊገዙት ነው። በብቸኝነት አላህ Subhanahu Wa Ta'ala እንዲገዙት ብቻ ነው፣ ለሌላ ነገር አልፈጠራቸውም። ስለዚህ ሁለቱም የሰው ልጅም ሆነ ጅን አቅል አለው፣ እኽቲያር ማድረግ የሚችል ነው፣ መጥፎውን ከጥሩ መለየት የሚችል የሆነ እንትን ነው። ስለዚህ የሚለያቸው አፈጣጠራቸው ላይ ብቻ ነው፣ ሌላ ነገር የሚለያቸው ነገር የለም። أصلهم الذي خلقوا منه أخبر الرسول صلى الله عليه وسلم أن الملائكة خلقوا من نور والجن خلقوا من نار، ففرقوا بين الأصلين، وهذا يرد على الذين لا يفرقون بين الجن والملائكة. الله سبحانه رسول صلى الله عليه وسلم መላኢካዎች ከምን እንደተፈጠሩ፣ ጅኖች ከምን እንደተፈጠሩ፣ የሰው ልጅ ከምን እንደተፈጠረ ሁሉ ነገር በግልጽ ሁኔታ አስቀምጠውልናል። ስለዚህ እኛ ልናያቸው አንችልም፣ እነሱ ግን ያዩናል። ሩዕየተል ሒማሪ ወልከልብ ሊልጅን፣ የሰው ልጅ ሳያቸው የተለያዩ እንስሳቶች ግን ጅኖችን እንደሚያዩአቸው በተለያየ የሐዲስ እንትኖች ልናገኝ እንችላለን። ኢዛ ኩና ላ ነራ الجن فإن بعض الأحياء يرونهم كالحمار والكلب። አህያና ውሻዎች ጅኖችን እንደሚያዩዋቸው ረሱል ሰለላሁ ዐለይሂ ወሰለም በተለያየ በሐዲስ መረጃ አስቀምጠውልናል። ففي مسند أحمد وسنن أبي داود بإسناد صحيح عن جابر مرفوعا إذا سمعتم نباح الكلاب ونحيق الحمير بالليل فتعوذوا بالله من الشيطان الرجيم فإنهن يرون ما لا ترون። ረሱል ሰለላሁ ዐለይሂ ወሰለም የውሻን ጩኸትና የአህያን ማናፋት በሌሊት ከሰማችሁ ጅንን እያዩ ስለሆነ ከሱም ወይንም ከሸይጣንን እያዩ ስለሆነ ፈተዓወዙ ቢላሂ ሚነ ሸይጣን፣ ከሸይጣን በአላህ ተጠበቁ። አዑዙ ቢላሂ ሚነ ሸይጣን ረጂም ብላችሁ እራሳችሁን ከሸይጣን ጠብቁ በማለት ረሱል ሰለላሁ ዐለይሂ ወሰለም ገልጸውልናል። ስለዚህ እኛ ባናየውም የተወሰኑ የእንስሳ ክፍሎች እንደሚያዩት ረሱል ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ወሃዛ ለይሱ ገሪበን ፈቀድ ተሐቀቀ العلماء من قدرته بعد الأحياء على رؤية ما لا نراه። የማናየውን ነገር ብዙ ነገሮችን ያው ማየት ይችላል። ብዙ ነገሮችን አላህ Subhanahu Wa Ta'ala ከኛ የተለየ አድርጎ ቁድራውን ሰጥቶታል። አላህ Subhanahu Wa Ta'ala አሸይጣኑ ወልጃን፣ ብዙ ጊዜ እብሊስ ሲባል ምንድነው? ሸይጣን ሲባል ምንድነው? ጅን ሲባል ምንድነው? አብዛኞቻችን ይህንን ለይተንም አናውቀውም። ራሱን የቻለ ስያሜ ያላቸው الشيطان الذي حدثنا الله عنه كثيرا في القرآن من عالم الجن። ሸይጣን አላህ Subhanahu Wa Ta'ala በተለያየ የቁርአን አያዎች በቁርአን አንቀጾች ከጅኖች አንዱ ክፍል እንደሆነ አላህ Subhanahu Wa Ta'ala ገልጾልናል። ካነ يعبد الله في بداية أمره፣ በመጀመሪያው ጉዳይ ላይ አላህ Subhanahu Wa Ta'ala ሲገዛ የነበረ ነበር። ወሰከነ السማاء مع الملائكة፣ ከመላኢካዎችም ተርታ አብሮ በሰማይ ላይ የሚኖር ነበር ሸይጣን። ወደኸለ الጀነة፣ ጀነትም ገብቶ ነበር። ثم عصى ربه عندما أمره أن يسجد لآدم استكبارا وعلوا وحسدا። ይሄ ሁሉ አላህ Subhanahu Wa Ta'ala አመቻችቶለት ሲያበቃ ሰማይ ላይ ከመላኢካዎች ጎን ለጎን የሚኖር አድርጎት ሲያበቃ አላህን ስብሓነሁ ወተዓላ በትክክል የሚገዛም ዓቢድ ነበር። ثم عصى ربه አላህን ስብሓነሁ ወተዓላ አመፀ። በመጨረሻ عندما أمره أن يسجد لآدم ለአባታችን ለአደም አላህ ስብሓነሁ ወተዓላ ከአፈር ከጭቃ ከፈጠረው በኋላ አባታችን አደምን ለሱ ስገዱ በማለት መላኢካዎችን ሁሉ አዘዘ። እንዲሁም ሸይጣንንም አዘዘው አን የስጁደ ሊአደም፣ ግን እሱ እምቢ አለ። አሳ ረበሁ ጌታውን አመፀ። እስቲክባራን በመኩራራት ወዑሉወን ድንበር በማለፍ ወሕስደን በምቀኝነት ነው እንጂ በምንም የሚገናኙት ነገር የለም። አላህ ስብሓነሁ ወተዓላ ላዘዘው ነገር መታዘዝ ሲገባው እሱ ግን በራሱ ጊዜ ኢባአን ወስቲክባራን እምቢ በማለት እንዲሁም በመኩራራት አልሰግድም በማለት አላህ ስብሓነሁ ወተዓላ አመፀ። አላህም ስብሓነሁ ወተዓላ ፈጠረደሁ ላሁ ሚን ረሕመቲሂ አላህ ስብሓነሁ ወተዓላ ከእርሱ ዘንድ ካለው ረሕመት ሙሉ ለሙሉ አባረረው፣ አስወጣው። ወሸይጣኑ ፊ ሉገት ልዓረብ የጥሊቁ ዐላ ኩል ዓቲን ሙተመሪድ፣ በዓረቦች ዘንድ ሸይጣን ብሎ ማለት ዐላ ኩል ዓቲን አላህን ስብሓነሁ ወተዓላ የሚያምፅ ሁሉ ሸይጣን በማለት ይጠቀሳል። ወቀድ አጥለቀ ዐላ ሀዛ ልመክሉቅ ለአተውሁ ወተመሩዱሁ ዐላ ረቢሂ፣ እምቢ አለ፣ አመፀ፣ አላህንም ስብሓነሁ ወተዓላ አልታዘዝም አለ። በዚህ የተነሳ ያው ሸይጣን የሚል ስያሜም ያገኘበት በዚህ የተነሳ ነው። ወአጥለቀ ዐለይሂ ለፍዘን አጣጉት፣ ጣጉት ወይንም ከአላህ ውጭ የሚመለኩ ነገሮች ሁሉ ጣጉት በማለት ይጠቀሳሉ። እነሱም ደግሞ ሸይጣንም በዚህ ስያሜ ውስጥ ያስገቡታል። አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ እንደዚህ ይለናል። አለዚነ አመኑ ዩቃቲሉነ ፊ ሰቢልላህ ወለዚነ ከፈሩ ዩቃቲሉነ ፊ ሰቢል ጣጉት። እነዛ ያመኑት የሆኑ ሰዎች በትክክለኛ በአላህ ስብሓነሁ ወተዓላ ያመኑት በትክክለኛ በአላህ መንገድ ላይ ይታገላሉ። ወለዚነ ከፈሩ እነዛ የካዱት ደግሞ ዩቃቲሉነ ፊ ሰቢል ጣጉት በዛ በጥማማ መንገድ ላይ ይታገላሉ። ፈቃቲሉ አውሊያ ሸይጣን፣ እነዚህ በጣጉት መንገድ ላይ የሚታገሉት አውሊያኡ ሸይጣን የሸይጣን ወልዮች ወይንም ወዳጆች ናቸውና ኢነ ከይደ ሸይጣን ካነ ደዒፋ፣ የሸይጣን ተንኮልና ሴራ ደካማ መሆኑን አላህ ስብሓነሁ ወተዓላ ይገልጽልናል ማለት ነው። ስለዚህ ወሀዛ አልእስሙ ማዕሉሙን ዕንደ ጋሊበትን ዑሙም አልአርድ ቢነፍስ ለፍዝ ከማ የዝኩሩ ልዑቀዳ ፊ ኪታቢሂ ኢብሊስን በመባል ይጠቀሳል። ወኢነማ ሱሚየ ጣጉተን ሊተጃውዚሂ ሀደሁ፣ ድንበሩን በማለፉ የተነሳ ሱሚየ ጣጉተን ጣዖት ተብሎ ተጠርቷል። ማን? ሸይጣን ማለት ነው። ሊተጃውዝሁ ሐደሁ ወተመሩድህ ዐላ ረቢሂ ወተንሲቢሂ ነፍሰሁ ኢላሃን ዩዕበድ፣ ከአላህ ውጭ የሚመለክ አምላክ አድርጎ ራሱን በማሰቡ ጣጉት በመባል ተሰይሟል። ወቀድ የኢሰ ሀዛ አልመክሉቅ ሚን ረሕመቲላህ ወሊዛ አስማሁ ላሁ ቢኢብሊስ ወልኢብሊሱ ፊ ሉገት ልዓረብ መን ላ ኸይረ ዒንደሁ፣ ኢብሊስም በማለት ተጠቅሷል። ኢብሊስ ብሎ ማለት በሉጋ ደረጃ በአረቦች ደረጃ መን ላ ኸይረ ለሁ፣ አንድ ኸይር የማይገኝለት ወይንም ከእርሱ ዘንድ ምንም ኸይር የማይታይበት ኢብሊስ ተብሎ ይጠራል። ወዩዝኪረ ጀምዑን ሚን አልዑለማእ ሰለፍ አነ እስሙሁ ቀብለ አን ያዕሲ ላህ፣ አላህን ስብሓነሁ ወተዓላ ከማመፁ በፊት ስያሜ የነበረው እዛ ጀነት ውስጥ በሚኖርበት ጊዜ ስያሜ ነበረው። ያም ስያሜ አዛዚል በመባል ይታወቃል። ወላሁ አዕለሙ ቢመዳ ሲሐተ ዛሊክ። እንግዲህ ይህንን ይመስላል። የተለያየ ስያሜ ይሰጡታል። በጃሂልያ አብዱራህማን ይባል ነበር፣ መላይካ ነበረ፣ እንደዚህ እንደዚህ እየተባለ ይባላል። ወላኪን ይሄ ለይሰ ለሁ ደሊሉን ሚን አልቁርአን ወሱና፣ ከቁርአንም ከሱና ምንም ነገር የለውም። መላይካ አልነበረም። አላህ ከፈጠረው አንድ ፍጡር ነበረ፣ እዛም የሚኖር ነበረ። አላህ ስብሓነሁ ወተዓላ አመፀ፣ በማመፁ የተነሳ ወጣ። ስለዚህ ሸይጣን ማለት ምንም ኸይር ነገር የሌለው ወይንም ኢብሊስም ብሎ ማለት ምንም ኸይር ነገር የማይታይበት ሸይጣን በመባል ይታወቃል። ኢብሊስም በመባል የሚታወቀው ተመሳሳይ የሆነ ነው። አላህ ስብሓነሁ ወተዓላ በሚታዘዝበት ወቅት እዛ ሰማዕ ዱንያ ላይ የነበረው ስያሜ አዛዚል ወዚህ ወደ ምድር አላህ ሱብሓነሁ ወተዓላ ካባረረው በኋላ ሸይጣን ወይም እብሊስ የሚል ስያሜ እንደተሰየመው ዑለማዎች ይነግሩናል። ኢንሻአላህ በአጠቃላይ ስናየው እብሊስ ወይንም ሸይጣን ከጅኖች አንዱ ክፍል መሆኑን፣ አላህ ሱብሓነሁ ወተዓላ ከመላኢካዎች ተርታ ሲያኖረው የነበረ፣ አላህን ሲታዘዝና አላህን ሲገዛ የነበረ፣ ዓቢድ የነበረ ነበር። ከሰው ልጅ በፊት የተፈጠረ መክሉቅ መሆኑንም አላህ ሱብሓነሁ ወተዓላ ገልጾልናል። ነገር ግን አላህ ሱብሓነሁ ወተዓላ ያዘዘውን ትእዛዝ አልታዘዝም በማለት አመፀ። አላህም ሱብሓነሁ ወተዓላ ከራሕመቱም አባረረው። በዚህም የተነሳ ተንኮሉን ሸሩን በአባታችን አደም ላይ ጀምሮ እስካሁን ድረስ በአደም ዙርያ ላይም ጦርነቱን ከፍቶ ይገኛል። ስለዚህ ከዚህ ከአድዋችን አውቀነው ተጠንቅቀነው ልንጠበቅ ግድ ይለናል። አላህም ሱብሓነሁ ወተዓላ ኢነሁ ለኩም አዱውን ፈተኺዙሁ አዱዋ፣ እሱ ለእናንተ ጠላት ነው፣ ጠላት አድርጋችሁ መያዝ አለባችሁ በማለት ይገልጽልናል። ኢነሁ የድዑ ሂዝበሁ፣ ህዝቦቹን ይጠራል፣ ሊየኩኑ ሚን አስሓብ ሰዒር፣ ከጀሃነም ሰዎች እንዲሆኑ ጥሪውን ያደርጋል። ስለዚህ ከነሱ መጠበቅ እንዳለብን ይገልጽልናል። ኢንሻአላህ የዛሬ ፕሮግራማችን በዚህ ያበቃል። በሌላ ፕሮግራም በቀጣይ ፕሮግራም እስክንገናኝ ድረስ ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።